ክርክር እንድታደርግብኝ አልፈልግም።
እኮ ክርክር አይደለም።
በሰላም እንድናወራ ነው የመጣ ነው።
እኮ
ምናልባት ያንን ሰው ማስወጣት ነው። በቃ ከሁለታችሁ ጋር ያለው ሰው ማስወጣት ነው። አሁን ያስወጣል፣ ያስወጣል።
ሰበር ዜና፣ አቶ አብርሃም ሚስቴን አልፈታም፣ በህይወቴ የገቡ ሰዎች በጠቅላላ አስወጣለሁ እንጂ የልጄን እናት ሚስቴን የማፈቅራትን ብዙ ዋጋ የከፈልኩላት ወይም ደግሞ ብዙ ዋጋ የተከፋፈልን ሚስቴን እኔ አልፈታትም፣ ከፈታዋትም ሞቼ ይገኛለሁ በማለት እንግዲህ ዛሬ በህይወቱ የሚያስወጣው ሰው አለ ብለን ስንጠብቅ ሚስቴ ከምፈታማ የፍቺ ፊርማ ከምፈርም ከዚህ ሀገር ብወጣ ለትንሽ ጊዜ ሚስቴ እስከምትረጋጋ ድረስ በማለት እንግዲህ ሻንጣውን ተሸክፎ ወደ ቻይና ተመለሰ የሚል ሰበር መረጃ ደርሶናል። በመቀጠል ደግሞ ኤፍሬምም ሩታዬ አብርሃም ጥሪ የሚሰጠው ልጅ አይደለም፣ ብዙ ዋጋ ከፍላችኋል፣ ስለዚህ እንድትፋቱ አንፈልግም፣ ልጃችሁ ወልዳችሁ እንድታሳድጉ ነው የምንፈልገው ብሎ እንግዲህ ሲለምናትም ነበረ። አቶ አብርሃም ታደሰም እኔ ፍቺ አልፈልግም ብዬ በተደጋጋሚ ተናግራለሁ፣ ስለዚህ አልፈታሽም ብሎ ሀሳቡን ሰጠ። እነ ቆርጦ ቅጥል ደግሞ ተፋቶ እባክህ ፍታትና ሄርሜላን አግባ ሲሉም ይገልጻሉ። ትሞታታል ማን ነው ሟቹ ነው የሚባለው? ትሞታላችሁ እንጂ ሄርሜላና አብርሃም እንደማይጋቡ አስረግጬ ነግራችኋለሁ። አብርሃምና ሩታም ደግሞ እንደማይፋቱ በደንብ አድርጌ የምነግራችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አብርሃም እንግዲህ እውነት ለመናገር ሚስቴን አልፈታም፣ በቃ ሚስቴን እስከምትረጋጋ ድረስ ወደ ሌላ ሀገር ሄዳለሁ ብሎ እንግዲህ ሻንጣውን ይዞ ሄዷል ተባለ ወደ ቻይና። እኔም አውቀው ታሪክ የለም፣ ቪዲዮ ስለቀቅ የምናየው ይሆናል ማለት ነው። እና ታዲያ ሩታ ናት የሸኘችህ ወይስ ማን ነው? በህይወትህ የምታስወጣትን ዛሬ እንግዲህ ቪዲዮ ተሰርቶ ነው ወደ ቻይና የሚሄደው ማለት ነው። ሄደዋል እንበል እንጂ እንዴ ወጥቷል እስከተባለ ድረስ ወጥቷል ከሀገር። እና ፍቺ ሽሽት እንግዲህ ወደ ቻይና የሀገር ኧረ ኢትዮጵያ ውስጥ የሆነ አፍሪካ ሀገር ጥቀስና ቁጭ በል አብርሃም። ለማንኛውም ሩታን መፍታት አብርሃም አይፈልግም። መጥፎ ነገር አለባት ሩታ የደበቀችው ወይም ደግሞ የዋሸችው ነገር አለ። ስለዚህ ሚስጥሩን ይውጣ እያሉ ቡችሎች ይገኛሉ። አንዳንድ ቡችሎች እንግዲህ ምንም የሚወጣ ሚስጥርም የለም guys። ወይም ደግሞ አብርሃምም ሚስቱን አይፈታም። ቀጥሎ ደግሞ ሩታን ባልዋ አትፈታም። እንግዲህ ምንም ማድረግ አይቻልም። እኔ ላሽቃብጥ ብዬ እንጂ አብርሃምና ሩታ ይፋቱ ስራው ያው የሚፋቱ ሰዎች አይደሉም። ግን ቢፋቱ ጥሩ ነበረ። እውነቴ ነው ብላችሁ ሆ ተፋቱና ገላግሉን። እኛ ጨጓራችን ከሚቃጠል ተፋታችሁ ብታርፎን ብታሳርፎን ደስ ይለናል። ነገር ግን እሱ አሁን አምልጧል፣ አምልጧል። በቃ እኔ ፍቺ ከምፈጽም እኔ በቁም ቆሜ ሚስቴን አይኔ እያየ ፊርማ ፈርሜ ከምፈታ ከዚች ሀገር እልም ብዬ ብጠፋ ይሻለኛል ብሎ እንግዲህ ወጥቷል ከኢትዮጵያ። እሺ የት ሄደ ይባላል አሁን ይሄ ልጅ? አላቅም። ማቀው ታሪክ የለም። ሩታን አብርሃም እኔ ከፈታኋት ሩታ ሌላ ደህና ሴት አላገኝም እንዴ! ምንም አይነት ጥሩ ሚስት አላመጣም። ምንም አይነት ጥሩ ሚስት አትመጣልኝም። ገንዘብ ፈላጊና መኪናን አይተው ንብረቴን አይተው የሚመጡ ሴቶች ናቸው ያሉት። ለትዳር አይሆኑም፣ ለአዳርም አይሆኑም ብሎ እንግዲህ መግለጫ ሰጥቷል በራሱ አፍ። እኔ ምን አገባኝ? ይመለከተኛል አይመለከተኝም። አቶ ኤፍሬምም እንግዲህ ኤፍሬም ማን ነው? ኤፍሬም ማን ነው ስሙ? የአባቱ ስም ረሳሁት guys፣ እውነቴ ነው የምላችሁ። እና እሱ ራሱ ከህይወቱ ማስወጣት ያለበትን ሰው ያስወጣል። አሁን ያስወጣል። ከዛ ካላስወጣ ግን ራስሽን ፊርማ አምጥተሽ በደንብ አድርጎ ይፈርማል ብሎ እንግዲህ ሀሳብ ሰጥተዋል። እየለመናት ይገኛል። እና ሩታ አብርሃም ሩታን እንዲፈታት እኮ የአብርሃም ቤተሰብ እኮ አይፈልጉም። አስረግጬ ልንገራችሁና ማለት ነው። እና ተመልካች አይደለም የኔ ህይወት የሚመራው እኔ ነኝ ህይወት የምመራው እንጂ ተመልካች አይደለም ብለዋል እሱ ራሱ ማለት ነው። ተመልካች አይደለም፣ ተመልካች የፈለገው ነገር ይበል። እና በዛ ላይ ደግሞ በ commentator ኦችና ሀሳብ በሚሰጡ ሰዎች እንደሚሳለቁምና እንደሚስቁም ራሳቸው በራሳቸው አፍ ተናግረዋል። በውስጥ መስመር እኔ አያገባኝም እኮ guys፣ እንዴ ይመለከተኛል ላስተላልፈላችሁ ብዬ ነው። ያው ወደ ራሳችሁ ከተመለሳችሁ ብዬ ነው ማለት ነው። እና ያው የእናንተም አዲስ ነገር እኔ አላወራም። እውነት ለመናገር የእናንተ አዲስ ነገር መች ታረቃችሁና እናንተ ወደ ፊርማ ወደ ፍቺ የደረሳችሁ ሰዎች ናቸው፣ ወደ ጥሪ የደረሳችሁ ሰዎች ናቸው። እነ ቆርጦ ቅጥል በዛ በኩል እንግዲህ አዲስ ነገር አለ ወይም የደበቀው ሚስጥር አለ ባለበት ያው እናንተ ከዳኒ ጋር እያቀናበራችሁም እያመጣችሁ ትገኛላችሁ። የሆነ ጊዜ prank የተደረገበት ማለት ነው። የዛኔ ትዝ ያላላችሁ ትላንትና ይሄ ሰገጤ ሰውዬ ለሴት ልጅ ክብር የሌለውን መጣና አብርሃም የደበቀው ሚስጥር አለ ሲል ከዚህ በፊት ዳኒና ሩታ የሰሩትን prank እያቀናበራችሁ ትገኛላችሁ። አብርሃም እኮ ያንን ቪዲዮ ሲቀረጽ እኮ ከጀርባ አለ እኮ። እሺ የኔ ማሮች ጅል አትሁኑብኝ። ኧረ እባካችሁ ጅል አትሁኑ እንዴ! እኔ በግሬስ ፋሚሊ ደደብና መሀየም የለም እላለሁ። እናንተ ደደቦች አላችሁ እንዴ? ኧረ በህግ አምላክ እውነቴ ነው የምላችሁ። አብርሃም እኮ ከጸጌ ጋርም ሰርተዋል። አዎ ሰርተዋል እኮ። ስለዚህ ምኑን ነው ደደብ የሚያደርጋችሁ? ነውር የሚባል ነገር አለ። ወደ ራሳችሁ ተመለሱ። አሁን ግን እኛ ራሳችን እርስ በራሳችን ብንታረቅና እነዚህ ልጆች ወደ ሰላም እንዲመለሱ ብናደርግ ጥሩ ነው። እኛ ስናሽቃብጥ ነው እነሱ ሩታን በደጋፊዎቹ አብርሃምን በደጋፊዎቹ እልህ እየተጋቡ ያሉት ወይም ደግሞ ተጣልተዋል፣ ተፋተዋል አይደለም። እሺ አዎ፣ አንቺ አዳሚ ስታሽቃብጭ ውለሽ እደሪ እንጂ እነሱ እናቴ በደንብ አድርገው ህይወታቸው እየመሩ ነው። ሆሆ አዎ እውነት እየመሩ ነው ማለት ነው። እኛ ስልችት ያለን ድራማቸው ነበረ። እንግዲህ አብርሃም ዛሬ ያው የመጨረሻ ውሳኔ ቪዲዮ ይለቀቅላቸዋል። እሱም እኔ አልፈርምም፣ ሞቼ እገኛለሁ፣ ሚስቴን ከፈታሁ እኔ ሟች ነኝ። እኔ እኮ በተመልካች ድጋፍ አይደለም የምኖረው እንዴ ተመልካች ሆይ ሆይ ብሎኝ ሚስቴ የምፈታ ወንድ አይደለሁም። ትዳሬን ቀጥለጥ አድርጌ የሚይዝ ወንድ ነኝ አለ። በቃ ምን ይደረግ? ምንም። በዙሪያም ደግሞ የሚያሽቃብጡትም እንደዛ። እናንተ ጋሽዬም ሊሄድ ነው ተባለ። ብቻ እኔ አላቅም፣ እኔ አላቅም። ቤተሰብ እውነቴ ነው የምላችሁ። እናንተ ልከቱት ነው እንደ አባታችሁ እዚህ ጋር oh my gosh ልከቱት ነው። እንግዲህ ችግር የለም ካመጣችሁትም አምጡት። እንደው ቀጥቅጦ በጣላችሁ እኔ ደስ ይለኛል። ሩታ እንኳን አትነካም። እንደው አብርሃም አንተን እውነቴ ነው የምልህ ሰባብሮ ጥሎ ሩታ ጥፊ፣ አንተ ዱላ፣ እውነት ለአንተ ዱላና ለአብርሃም ለሩታ ጥፊ በቃ ደርግሞ ቢያስቀምጣችሁና አስሮ ቢገርፋችሁ ደስ ይለኝ ነበረ። ወይም ደግሞ በርበሬ ማጠን ነበረ እናንተ። ለማንኛውም ያው እንግዲህ አብርሃም ወደ ቻይና ነው ምንድን ነው እመለሳለሁ ሲል ነበረ ማለት ነው። ያው ሰሞኑ ሰምታችኋል አይደለም? ስለዚህ ይሄ አጋጣሚ ተጠቀሙበት ማለት ነው። ለማንኛውም ሩታን ትቷት ሄደ፣ ደግ አደረጋት ትሉ ይሆናል እናንተ እኮ አታፍሩም። እውነት ትሉ ይሆናል። ምንም ትቷት እንትን የሚላት ነገር የለም። ሲቀጥል ደግሞ ምንም የሚደርስባትም ነገር የለም ማለት ነው። ግን እኮ 2 ሳምንት ነው ልትወልድ የቀራት ብላችሁ ነበረ እና ያው ሄደዋል ነው የተባለው። ቤተሰብ ግን እኔ ይሄዳል ብዬ አላስብም guys፣ የምሬ ነው የምላችሁ ይሄዳል ብዬ አላስብም። ግን ቪዲዮ ይሰራል ማለት ነው፣ ያው ይለቀቃል። አብርሃም ቢሞትም አይፈርምም ታያላችሁ። ያው ከፈረምኩ ፈርማለሁ፣ ወደ ህግ መሄድ ካለብን እሄዳለሁ ነው ያለው። ሌላ ነገር ታሪክ የለውም። እዛ ቲክቶክ ሰፈር ደግሞ አታጨብጭቡ፣ እሺ፣ የምር አታጨብጭቡ፣ ይሁን አትሰግጡብን ማለት ነው። እስኪ smart ሁኑ እንዴ፣ smart ሁኑ። ጭራሽ ከዚህ በፊት ሩታና ማነው ዳኔ የሰሩት prank እሱን አምጥታችሁ ከዛሬ ከዛ ሰውዬ ጋር ድምፅ ታቀናብራላችሁ። ወይኔ በላቸው። ሩታ የሚያዝንልሽ እኮ የለም። ምን ነበረበት እናንተ መሀየሞች ማለት ነው። መሀየሞች የምላችሁ ኢትዮጵያ ያላችሁ ማለት ነው። እኔ እህት ነኝ፣ እኔ ወንድም ነኝ፣ እኔ ገለመ ነኝ። እሺ እውነቱን ፍርጥ ብታደርጉ ሰውን ትሞታላችሁ። አሞቱም አትሞቱም እኮ እንዴ እውነት ለነገሩ እውነት ቢወራስ መቼ ይሰማልና አዳሜ ህዝቤ መቼ ይሰማና? ያየው እኮ ነው የሚያምነው፣ ቪዲዮ እኮ ነው የሚያየው። እናንተ እኔ ዛሬ ላይ መጥቼ እኔ ቸግሮኛል፣ ተጎድቻለሁ፣ እከሌ ጎድቶኛል፣ በድሎኛል ብዬ ባለቅስ በቃ ያንን ነው ይዘው የሚጓዙት። መቼም አይ አልተበደልኩም ብልም ወይም ደግሞ ሌላ ሰው ሚስጥር ቢያወጣብኝም አታምኑም። እውነት አታምኑም እኮ በቃ የምትከተሉት ያ ነጽብ ናት። በቃ እኔ አሁን በቃ እሺ እኔ ልንገር ቸግሮኛል፣ በቃ እርዱኝ፣ እርዱኝ፣ እሺ አዎ እርዱኝ፣ እመኑ ይሄንን እስኪ እናንተ ጅሎች ማለት ነው። እውነት አሁን እቺ ልጅ የሚፈርድላት ነው ያጣው። እንደው አብርሃም ራሱ እኮ አንዴ እኔ መርጬ ነው ያገባሁት ከሁሉ ሴት ብለህ ነበረ። መልሰህ ደግሞ አሁን አንድ ልጅ እውነት ለመናገር በርበሬ ማጠን ነበር አንድ መኝታ ክፍል ውስጥ ዘግቶ እውነት በዙሪያ ያሉትም እንደዛው ማለት ነው። ያው አቶ አብርሃም ለማንኛውም እንግዲህ ለማምለጥ ቪዲዮ ተቀርጸዋል፣ ይለቀቅልናል። እሺ ለማምለጥ ስላችሁ ወደ ቻይና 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 እንደዛ። ይሄ ሀገር እኮ የመጥፎ ሀገር ስለሆነ ብዙም አያዝልኝም እና ለማንኛውም ቤተሰብ ቪዲዮ የምንጠብቅ ይሆናል ማለት ነው። ያው ይህም ሊመጣ ይችላል። ቲክቶክ ሰፈር መቼም ጉዞ ሲያደርግ ምናምን ስናፕ ኢንስታግራም ምናምን ኢንስታግራም ያላችሁ ስትከታተሉ ዋሉ እዛ ጋር ጠብቁት፣ እውነት ጠብቁት። ልጅ እኮ አይታመንም፣ አምልጦ ይወጣል። ለማንኛውም ውድ ቤተሰቦች በያላችሁበት ሰላም።